ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዘን ቀርበናል። አብሬያችሁ ቆይታ የማደርገው እኔ ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Dynamic Church Planting International ጋር በመተባበር በቤተ ክርስቲያን ተከላ ላይ ትኩረት ያደረገ የአገልጋዮች ስልጠና ተካሄደ። በኢትዮጵያ ከ20% በላይ የሚሆነው ሕዝብ ከልዩ ልዩ አይነት አካል ጉዳቶች ጋር አብሮ እንደሚኖር መረጃዎች ጠቆሙ። ከውጪ በዩክሬን ጦርነት ለማሸነፍ ሩሲያ ማንኛውንም አማራጭ ልትከተል ትችላለች ሲሉ ሰርጌይ ላቭሮቭ ተናገሩ። 100 የሚሆኑ ክርስቲያኖች ከፓኪስታን እስር ቤቶች መለቀቃቸው ተሰማ። ወደ ዝርዝር ዜናዎች አለፍኩኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Dynamic Church Planting International ጋር በመተባበር በቤተ ክርስቲያን ተከላ ላይ ትኩረት ያደረገ የአገልጋዮች ስልጠና አካሄደ። የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ እንደገለጹት በዚህ ዓመት 550 ለሚሆኑ አገልጋዮች ስልጠናውን ለመስጠት ታቅዶ 450 የሚሆኑ አገልጋዮች ስልጠናውን እንደወሰዱ ተናግረዋል። በቀጣይ በአምስት ከተሞች 400 አገልጋዮችን ለማሰልጠን ታቅዶ በመጀመሪያው ዙር ህዳር 21 ቀን 2017 ዓ.ም በቢሾፍቱ ከተማ ቃለ ሕይወት ቤተክርስቲያን 65 ለሚሆኑ አገልጋዮች ስልጠና ተሰጥቷል። በሁለተኛው ዙር ህዳር 24 ቀን 2017 ዓ.ም በአዲስ አበባ ከተማ በመካነ ኢየሱስ ጉዲና ቱምሳ አዳራሽ 37 የሚሆኑ አገልጋዮች ስልጠናውን ወስደዋል። በተለያየ ዙር ስልጠናውን እየወሰዱ የሚገኙ አገልጋዮች በዋነኝነት ስለ ጤናማ ቤተክርስቲያን ተከላና በእቅድ ስለ መስራት የስልጠናው የትኩረት አቅጣጫ መሆኑን በመግለጽ በቀጣይ በሐዋሳና በአዳማ ከተማ ለሚገኙ አገልጋዮች ስልጠናውን ለመስጠት በዝግጅት ላይ እንደሚገኙ የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ መግለጻቸውን ከካውንስሉ ያገኘነው መረጃ ያሳያል። ጾታን መሰረት ያደረገ ጥቃትን ለማስቀረት ከ16 እስከ 365 ቀናት የለውጥ ጉዞ በሚል መሪ ቃል የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን ከዓለም አቀፍ ሉተራን ፌዴሬሽን እና መላ አፍሪካ አብያተ ክርስቲያናት ኮንፈረንስ ጋር በመተባበር ለወጣቶች ስልጠና ተሰጠ። በፕሮግራሙ ላይ ከአዲስ አበባና ሸገር ከተሞች የተለያዩ ማህበረ ምዕመናናት የተውጣጡ የወጣት አገልግሎት መሪዎች ተሳትፈዋል። በመርሃ ግብሩ ላይ የፓናል ውይይት የተካሄደ ሲሆን በድራማ መልክ በሴቶች ላይ የሚደርሰውን የጾታ ጥቃት ላይ ያተኮረ ትምህርቶች ቀርበዋል። በመጨረሻም በሴቶች ላይ የሚደርሰውን ጾታን መሰረት ያደረገ ጥቃትን በጋራ ለማስቀረት በቁርጠኝነት እንቁም በሚል ስልጠናውን መሰጠቱን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ያገኘነው መረጃ ያሳያል። በኢትዮጵያ ከ20% በላይ የሚሆነው ሕዝብ ከልዩ ልዩ አይነት አካል ጉዳተኞች ጋር አብሮ እንደሚኖር መረጃዎች ጠቆሙ። ዳንኤል አንተነ ዝርዝር አለው።
የዓለም ጤና ድርጅትና ዓለም ባንክ በጋራ በ2011 ዓ.ም እንደ አውሮፓውያን አቆጣጠር በወጣው ጥናት በኢትዮጵያ 15 ሚሊዮን የሚጠጉ ሰዎች ከአካል ጉዳት ጋር ይኖራሉ። ይህም በወቅቱ ከነበረው የህዝብ ቁጥር 17.6 የሚሸፍን ነበርም ተብሏል። በአሁኑ ጊዜ ይህ ቁጥር እየጨመረ ሲሆን በተለይም በሰሜኑ የሀገራችን ክፍል የቅርቡ ጨምሮ ቀደም ብሎ የነበሩትን ጦርነቶች ጥለውት ባለፉት አሻራ ምክንያት የአካል ጉዳት ቁጥር በሰሜኑ የሀገራችን ክፍል ቁጥር ከፍ ያለ ነውም ብለዋል። ሆኖም ግን ይህ ነው የሚባል ቁጥር መረጃ ተመዝግበው የማይገኝ ሲሆን የሴቶችና ማህበራዊ ጉዳይ ሚኒስቴር የማህበር ዘርፍ ሚኒስቴር ዴኤታ ወይዘሮ ሀሪያ አሊ በሰሜኑ የሀገራችን ክፍል በተከሰቱ ግጭቶች አዳዲስ አካል ጉዳተኞች መመዝገባቸው እንደማያጠያይቅም ገልጸዋል። ሚኒስትር ዴኤታዋ በትግራይና በአማራ ክልሎች ግጭቶች ተከትሎ ትክክለኛ ቁጥራዊ መረጃ ባይኖሩም የአካል ጉዳተኞች ቁጥር እየጨመረ ስለመሆኑ ከማህበራት ጥምረት መረጃዎች እየደረሱ መሆኑን ለቲክቫህ ኢትዮጵያም ገልጸዋል። ዓለም አቀፉ የአካል ጉዳተኞች ቀን በዓለም አቀፍ ለ33ኛ ጊዜ በሀገራችን ደግሞ ለ32ኛ ጊዜ በሐዋሳ ከተማ መከበሩም ይታወሳል።
ለኢትዮጵያ የደን ልማት ስራ የሚውል 37 ሚሊዮን ዶላር መጽደቁ ተሰማ። የኢትዮጵያ የደን ልማት ዓለም እያጋጠማት ያለውን የአየር ንብረት ለውጥ አሉታዊ ተጽዕኖ ለመቋቋም መፍትሄ ተደርጎ የተወሰደውን ተፈጥሮን መፍትሄ ያደረጉ አማራጮች መጠቀም መነሻ በማድረግ አረንጓዴ አሻራ የተገበረች መሆኑን ተገልጿል። በተጨማሪም በተራቆቱ መሬቶች ማገገሚያ አረንጓዴ አሻራ ልዩ ፈንድ ማቋቋሚያ ረቂቅ አዋጅ በሚኒስትሮች ምክር ቤት ታይቶ ለሕዝብ ተወካዮች ምክር ቤት መመራቱ ኢትዮጵያ በዓለም አቀፍ ደረጃ የምታቀርባቸው ፕሮፖዛሎች ተቀባይነት እንዲኖራቸው ማድረጉን ተነስቷል። የአየር ንብረት ኢንቨስትመንት ፈንድ ወይንም CIF ቦርድ በአሜሪካ ዋሽንግተን ስብሰባ አካሂዷል። በዚህም በኢትዮጵያ ደን ልማት የቀረበለትን 37 ሚሊዮን አሜሪካ ዶላር ፕሮጀክት መጽደቁን ፋና ዘግቧል።
በአፍሪካ የመጀመሪያው የብሪክስ ፊልም ፌስቲቫል ማስጀመሪያ የሆነው የኢትዮ ቻይና የፊልም ቴሌቪዥን ፌስቲቫል በመጪው ወር በአዲስ አበባ ይካሄዳል ተባለ። ጎፍ ኢንተርቴይንመንት ከኢትዮጵያ የውጭ ጉዳይ ሚኒስቴር፣ ከባህል ስፖርት ሚኒስቴር እንዲሁም በአዲስ አበባ የቻይና ኤምባሲ ጋር በመተባበር የተዘጋጀው ፌስቲቫል ከታህሳስ 11 እስከ ታህሳስ 14 ቀን 2017 ዓ.ም ይካሄዳል ተብሏል። በአዲስ አበባ ዩኒቨርሲቲ ራስ መኮንን አዳራሽ በሚካሄደው በዚሁ ፌስቲቫል በኢትዮጵያ የመጀመሪያ ፊልም የሆነው ሂሩት አባቷ ማን ነው እንዲሁም ሌሎች የኢትዮጵያና የቻይና ፊልሞች ለእይታ እንደሚበቁ ተገልጸዋል። የኢትዮጵያና ቻይና ፊልሞች በስፋት በሚቀርቡበት በዚሁ መድረክ የብሪክስ ፊልም ፌስቲቫል ይተዋወቃል መባሉን ኢዜአ ዘግቧል። ፌስቲቫሉ የፊልም ኢንዱስትሪውን ለማሳደግ፣ በኢትዮጵያና ቻይና መካከል ያለውን የልማት ትብብር በሕዝብ ለሕዝብ ትስስር ለማጠናከር የሚያግዝ መሆኑን የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማህዲ ገልጸዋል። በኢትዮጵያ የቻይና ኤምባሲ የባህል አማካሪ ጃንግ ያዋይ በበኩላቸው ፌስቲቫሉ በሁለቱ ሀገራት መካከል የባህልና ፈጠራ ትብብርን ያጠናክራል ብለዋል። ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። በዩክሬን ጦርነት ለማሸነፍ ሩሲያ ማንኛውንም አማራጭ ልትከተል ትችላለች ሲሉ ሰርጌይ ላቭሮቭ ተናገሩ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሩሲያ በዩክሬን ጦርነት አሸናፊ ሆኖ ለመውጣት ማንኛውንም አማራጭ ልትጠቀም እንደምትችል ተናግረዋል። ፕሬዚዳንት ቭላዲሚር ፑቲን በአየር መቃወሚያዎች ሊመታ አይችልም ሲሉ የገለጹትን የኦሬሽኒክ ሃይፐርሶኒክ ሚሳኤል ባለፈው ወር ሞስኮ በዩክሬን ዲኒፕሮ ከተማ ላይ አስወንጭፋለች። አስፈላጊ ከሆነ ሩሲያ ሌሎች እንደዚህ ያሉ ሚሳኤሎችን በጦርነቱ ጥቅም ላይ ልታውል እንደምትችል ላቭሮቭ አስጠንቅቀዋል። የውጭ ጉዳይ ሚኒስትሩ ከአሜሪካው ጋዜጠኛ ታከር ካርልሰን ጋር በነበራቸው ቃለ ምልልስ ይህንን መሳሪያ በመጠቀም ለማስተላለፍ የፈለግነው መልእክት አሜሪካና አጋሮቿ የረጅም ርቀት ሚሳይሎችን ለኪየቭ ሲያቀርቡ ሞስኮ በጦርነቱ ላለመሸነፍ ማንኛውንም ዘዴ ለመጠቀም ዝግጁ መሆኗን ለማስገንዘብ ነው ብለዋል። ምዕራባውያን እየተፋለሙ ያሉት በዓለም ላይ በየትኛውም ሀገር በማንኛውም ቀጠናና አህጉር የበላይነታቸውን ለማስጠበቅ ነው ያሉት ላቭሮቭ ሀገራቸው እየታገለች የምትገኘው ሕጋዊ የደህንነት ጥቅሟን ለማስጠበቅ ነው ሲሉ ገልጸዋል። የዘገበው አል ዐይን ነው። 100 የሚሆኑ ክርስቲያኖች ከፓኪስታን እስር ቤት መለቀቃቸው ተሰማ። ዘመናዊ ጦርነት የሚል ስያሜ የተሰጠው ክርስቲያኖች የጡብ ማምረት ስራን ከሚሰሩባቸው አካባቢዎች ውስጥ ነው 100 የሚሆኑ ክርስቲያኖች መለቀቃቸው የተነገረው። የስራ ሁኔታውም ክርስቲያኖች ያሉባቸውን ዕዳዎች ለመክፈል መሆኑ የተነገረ ሲሆን በስራው ተሳታፊ የሆኑ ሰዎች ክፍያቸውን በዕዳ ስረዛ እያስያዙ የአዙሪት ኑሮ ውስጥ እንደሚገኙ ወርዚ ኒውስ አስነብቧል። በአካባቢ የሚንቀሳቀሰው በርናባስ ፈንድ በዚህ መልኩ ሕይወታቸውን የሚመሩ ክርስቲያኖች በሺዎቹ የሚቆጠሩ ናቸው ሲል የሁኔታውን አሳሳቢነት ገልጸዋል። በዚህ ዘመናዊ ጦርነት ውስጥ አንዳንድ ቤተሰብ ሕይወታቸውን ለመምራት ልጆቻቸውን ከትምህርት ቤት አስቀርተው አብረው እንዲሰሩ እንደሚያደርጉም ገልጸዋል። በዚህኛው ዙር 100 የሚሆኑ ሰዎች ከዕዳ ነፃ የሆኑ ሲሆን በሺዎቹ የሚቆጠሩ አሁንም እዚቹ አዙሪት ውስጥ ይገኛሉ። በዕዳ ስረዛው ነፃ የሆኑ ሰዎች ይሄ የእግዚአብሔር ጸጋ ነው፣ እናመሰግናለን ብለዋል። በቀጣይም ሌሎች በዚህ ባርነት ውስጥ የሚገኙ ክርስቲያን ወንድሞችና እህቶች ነፃ እንዲሆኑ ጸሎታችን ነው ብለዋል። ታዋቂው ወንጌላዊ ኒክ ቩጂቺች በምዕራባውያን ቤተክርስቲያን ላይ ማስጠንቀቂያ ሰጠ። ዳንኤል አንተነ ዝርዝር መረጃ አለው።
በምዕራባውያን ዘንድ ቤተ ክርስቲያን ከክርስቶስ አካል ይልቅ እንደ ክለብና እንደ ማህበራዊ መሰብሰቢያ ሆኗል። በዚህም ምክንያት የሱስና ራስን የማጥፋት ሀሳብን ለማጥፋት ቀጣዩን ትውልድ በመቅረጽ ረገድ ያለው ወሳኝ ሚና አደጋ ላይ ወድቋልም ብሏል። የ42 ዓመቱ አውስትራሊያዊ አሜሪካዊ ወንጌላዊ ለክርስቲያን ፖስት እንደተናገረው ቀጣዩን ትውልድ በትክክል ሳንቀጣና ተጠያቂነት ሳይኖረን የማሳደጋችንን ፍሬ እያየን ነውም ብሏል። ሀገራችን ብንመለከት ወጣት ፓስተሮች እንደ ህጻናት ተንከባካቢ ሞግዚቶች የሚታዩበት ሁኔታ አለ። እኔ ካየኋቸው ቤተ ክርስቲያናት 95% የሚሆኑት ክለብና እንደ ማህበረሰብ ስብሰባ ስለሚመስሉ በፍጹም መሄድ አልፈልግም ሲልም ተናግሯል። ወንጌልን ለማካፈልና የክርስቶስን አካል አንድ ለማድረግ የተቋቋመውን የወንጌል አገልግሎት የሚመራው ኒክ በአሜሪካ ቤተ ክርስቲያናት ውስጥ በ2000ዎቹ መጀመሪያ በኋላ የባህል ለውጥ መምጣቱንና ብዙዎች ቤተ ክርስቲያን ወጣት ታዳሚዎችን ለመሳብ የበለጠ በመዝናኛ ላይ ያተኮረ አካሄድ ተከትለዋል ሲልም ገልጿል። በአሜሪካ ውስጥ ያሉ ምዕራባውያን ቤተ ክርስቲያናት አካሄዳቸውን ቀይረው ወንጌልን ጥቂት ጥሩ ጊዜ ማሳለፍና ከሰዎች ጋር መሰባሰቢያ በማድረግ ከአጥንት ወደ ወተት ሄደዋል ሲል መናገሩንም ክርስቲያን ፖስት በዘገባው አስታውቋል።
የቲክቶክ ይግባኝ ውድቅ መደረጉን ተከትሎ ከአሜሪካ ሊታገድ ነው ተባለ።
ቲክቶክ ከ2025 መጀመሪያ ጀምሮ በአሜሪካ ውስጥ እንዲታገድ አሊያም እንዲሸጥ የሚለውን ሕግ እንዲቀለብስ ያቀረበውን የይግባኝ አቤቱታ ውድቅ ተደርጓል። የማህበራዊ ሚዲያው ኩባንያ ለፌዴራል ይግባኝ ሰሚ ፍርድ ቤት ሕጉ ህገ መንግስታዊ ነው፣ ምክንያቱም በ170 ሚሊዮን አሜሪካውያን ተጠቃሚዎቼ የመናገር ነጻነት ላይ የተጣለ አስደንጋጭ ተጽዕኖ ነው በሚል ያቀረበው መከራከሪያ ተቀባይነት ያገኛል ሲል ተስፋ አድርጎ ነበር። ነገር ግን ፍርድ ቤቱ በኮንግረሱና በተከታታይ ፕሬዝዳንቶች የተደረገው ሰፊ የሁለትዮሽ እርምጃ መጨረሻ ነው ያለውን ሕግ ያጸና ሲሆን ቲክቶክ ጉዳዩን አሜሪካ ጠቅላይ ፍርድ ቤት እወስዳለሁ ብሏል። አሜሪካ የቲክቶክ ባለቤቶች ምንም እንኳን ጉዳዩን ቢያስተባብሉ ከቻይናው ኩባንያ ባይቴዳንስ ጋር ግንኙነት አላቸው በሚል እንዲሸጥ ወይም እንዲታገድ ትፈልጋለች። ፍርድ ቤቱ ሕጉ የውጭ ባላጋራ ቁጥጥርን ብቻ ለመቆጣጠር በጥንቃቄ የተቀረጸና በቻይና የተጋረጠውን የብሔራዊ ደህንነት ስጋትን ለመከላከል የተደረገው ሰፊ ጥረት አካል ነው ሲሉ ውሳኔ አስተላልፈዋል። ቲክቶክ ግን ይህን ውሳኔ የሚያደርገው ህጋዊ ትግል መጨረሻ እንዳልሆነ ተናግሯል። የቲክቶክ ቃል አቀባይ በሰጡት መግለጫ ጠቅላይ ፍርድ ቤት የአሜሪካውያንን የመናገር መብት የመጠበቅ ታሪካዊ ሪከርድ አለው፣ እናም በዚህ አስፈላጊ ህገ መንግስታዊ ጉዳይ ላይ ይህንን ያደርጋሉ ብለን እንጠብቃለን ብለዋል። ህጉ በተሳሳቱና መላምታዊ መረጃዎች ላይ የተመሰረተ መሆኑንና እገዳው የአሜሪካ ዜጎችን ሳንሱር እንደሚያደርግም ጨምረው ተናግረዋል። የዘገበው ቢቢሲ ነው። ተመልካቾቻችን፣ ዜናዎቹን ከማብቃቴ በፊት አርዕስተ ዜናዎቹን ደግሜ ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Dynamic Church Planting International ጋር በመተባበር በቤተ ክርስቲያን ተከላ ላይ ትኩረት ያደረገ የአገልጋዮች ስልጠና ተካሄደ። በኢትዮጵያ ከ20% በላይ የሚሆነው ሕዝብ ከልዩ ልዩ አይነት አካል ጉዳቶች ጋር አብሮ እንደሚኖር መረጃዎች ጠቆሙ። ከውጪ በዩክሬን ጦርነት ለማሸነፍ ሩሲያ ማንኛውንም አማራጭ ልትከተል ትችላለች ሲሉ ሰርጌይ ላቭሮቭ ተናገሩ። 100 የሚሆኑ ክርስቲያኖች ከፓኪስታን እስር ቤቶች መለቀቃቸው ተሰማ። ተመልካቾች፣ የዕለቱን ዜናዎች በዚህ አበቃው። አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ነኝ ከአዘጋጁ ዳንኤል አንተነህ ጋር እንዲሁም ደግሞ ከመላው ስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ሰላም ቆዩ።